4 አመት ሙሉ ልኬ ያው አለኝ ብዬ ነው የመጣሁት። ስመጣ ግን ምንም ነገር የለም። ቤቴን አሟላው፣ አንድ ላይ መኖር ጀመር።
ስንት ብር ይሆናል የላክሽው?
400,000 ብር። በቃሉ መሰረት ነው እኔ እየተጓዝኩ ያለሁት። እሱ ቃሉን ክዷል። ለ6 ወር አናወራም ነበረ። ለዚህ ብር ላኪ በሚል የተነሳ እኔ ከዚህ በኋላ አልክም፣ ልመጣ ስለሆነ እኔም ብር ያስፈልገኛል፣ ለአንዳንድ ነገሮች ስለሚያስፈልጉኝ እኔ አልክም አልኩትኝ። Block አደረገኝ። ፌስቡክም ላይ ቴሌግራምም ላይ ሁሉም ላይ block አደረገኝ። ማለት እኔ ለ4 አመት ያጠራቀምኩትን እቃ ጭምር ነው ጭኖብኝ የሄደው። ሁሉም ይጠንቀቅ፣ ከኔ መማር ይችላሉ። በተለይ እነ ዮኒ ማኛ ሕሊናው ጸጽቶ ብሩን እንዲመልስልኝ እፈልጋለሁ። ባገኘው ራሱ አልለቀውም ብዬ ነበረ፣ ግን አይቼው ደንግጬ ነው ዝም ያልኩት። ግን የሰው ልጅ ሲከዳሽ ደግሞ በጣም እጅግ ይከብዳል። አንቺ አምንሹ ህይወት መስርቷል፣ አይቼዋለሁ በአይኔም፣ ግን ባህር ዳር ነኝ እያለ ነው የሚዋሸኝ። እንዬ ይባላለሁ።
እንዬ ተወዛዋዧ እንዬ ታከለ በጣም ትታወቃለች። ያንቺ እንዬ ማን ነው?
እንዬ ምሳው።
እንዬ ምሳው በጣም ይገርማል። ትርጉም አለው?
እኔ እንጃ አላውቅም።
እንዴት ነሽ?
እግዚአብሔር ይመስገን።
ጤና ሁሉ ሰላም?
ሁሉ ሰላም።
ወደ ዝግጅት ክፍላችን እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ከዚህ ቀደም ተመልካች ነበርሽ እንደነገርሽኝ።
አዎ፣ እንደ ማንኛውም ተመልካች ነበረ። የዩቲዩብ ቻናላችን በጣም የምከታተለው፣ በጣም የምወደው።
አመሰግናለሁ።
እኔም ደግሞ ያው የደረሰብኝን ላጋራቸው መጥቻለሁ፣ ለውድ እህቶቼ በስደት ላይ ላሉት ማለት ነው።
አዎ፣ እንግዲህ ኑሮን ለማሸነፍ በተለያየ የዓለም ክፍል ላይ የሚገኙ ኢትዮጵያውያን ይኖራሉ። እንደው በሚያገኙት ፋታ በሚያገኙት አፍታ ስለ አገር ቤት መረጃዎችንም ለመስማት ምንም ለማለት ማህበራዊ ሚዲያዎችን መጎብኘታቸው አይቀርም።
አዎ።
ስለዚህ በዚህ አጋጣሚ ለሚከታተሉ አንቺ ልታካፍያቸው የፈለግሽው ነገር አለ። ዱባይ ነበርሽ?
አዎ፣ ዱባይ ነበር።
ስንት ዓመት ቆየሽ?
4 ዓመት።
እንዴት ሄድሽ ወደ ዱባይ?
ያው ህይወትን ለመቀየር በሚለው ነው የሄድኩት።
እሺ።
እና ሄጄም እዛ ብዙ ነገሮች ገጥመውኛል። ከዚህ ሲሄድ እንደጠበቅኳቸው አላገኘሁትም።
ምን አስበሽ ነበር ሄድሽው?
ስልሽ እኔ ሌላ ሀገርም ስለሰራውን ዱባይ እንደዚህ ሀገር እንደዚህ አይነት ነገር አያለሁ ብዬ አላሰብኩም። ማለት ባህሪያቸውም ከባድ ነው።
የት ሰርተሽ ነበር አንቺ?
እኔ ቤሩት ሰርቼ ነበር።
ስንት ዓመት ሰርተሽ ነበር?
ቤሩት 2 ዓመት፣ የመንም ሰርቼ ነበረ። እና የገጠመኝ ነገር በጣም ከባድ ነበር። ምግብ እስከማጣት ብዙ ነገሮች ብቻ አሉ። ሁሉም ስደተኛ ያውቀዋል ብዬ አስባለሁ። እና ከባድ ነው።
አገር ቤት ላለ ሰው የቅርብ ቤተሰቡ ውጪ ነች ብሎ ሲያስብ ምናልባት በቴክኖሎጂ የዘመነ የተሻለ የሚባል ሀገር ላይ እንደተቀመጠች አርጎ ነው እንጂ የሚያስበው እለት ተዕለት ምን ሊገጥማት ይችላል የሚለውን ፈተና ብዙ አንረዳውም።
አርጎ ነው የሚያስበው ያው ያንን ፈተና ግን ቢረዱ ቤተሰብም ጓደኛ ምንም ዘመድ አዝማድም እንደ አንድ ኢትዮጵያዊ ሁሉም ቢረዱት ደስ ይለኛል። ማለት በስደት ዓለም ላይ ብዙ ነገሮች አሉ፣ ብዙ ውጣ ውረዶች አሉ። ያን ውጣ ውረድ ደግሞ በጸሎትና በጥንካሬሽ ነው የምታሳልፊው እና ከባድ ነው።
እንግዲህ አንቺ የቋንቋ ችግር ነው የገጠመሽ ወይስ ምንድን ነው? ሌላ ሀገር ከሰራሽ ቋንቋ ችለሽ ነው የገባሽው?
አይ እኔ ቋንቋ ችግር አልገጠመኝም። ስልሽ እንደዚህ ቤት ውስጥ የአስቤዛ ለማሟላት ቢሮ ልመለስ ስትይ አምጥቼሻለሁ አትመለሽም የሚል እንትንም አላቸው። ያን ስታዩ አንዳንድ ጊዜ ያው እግዚአብሔር ይመስገን ብለሽ ታልፊዋለሽ። እና ደግሞ ከሱ ዳክመሽ መጨረሻ ላይ ደግሞ ውጤታማ አልባ ስትሆኚ ትንሽ ለአእምሮም ለሁሉም ነገር ይከብዳል።
ለምንድን ነው ውጤት አልባ የሆንሽው? ሰርተሽ ያገኘሽውን ገንዘብ ሰብስበሽ ወደ ሀገር ቤት የሆነች ነገር ለማድረግ አስበሽ ነው የምትመጪው፣ ወይ ቤተሰብሽን ለመለወጥ መሰል ነገር እና ገንዘብሽን አልሰጡሽም ወይስ ምንድን ነው ውጤታማ ያልሆንሽበት ነገር?
እዛ እግዚአብሔር ይመስገን ሰርቼ ግን ወደዚህ ልክ ያለው
እዛ ሆነሽ ትልኪ ነበር?
እልክ ነበረ። ግን ስልክ ለሌሎቹ እኔ መምከር የምፈልገው፣ ከኔ እንዲማሩ የምፈልገው በ black market እንዳይልኩ እፈልጋለሁ። በባንክ ስትልኪ ማስረጃ አለሽ፣ ደረሰኝ አለሽ። Black market ስትልኪ ግን ደረሰኝ የለሽም። እና ደረሰኝ ሲኖርሽ የላክሽውንም ሰው ለመጠየቅ ይመችሻል። እና በ black market እንዳይልኩ ከኔ እንዲማሩ እፈልጋለሁ።
ምን ገጠመሽ አንቺ?
እኔ አሁን ጓደኛ ነበረኝ። ለጓደኛዬ ነው ስልክ የነበረው።
የፍቅር ጓደኛ?
ከዛ 4 አመት ሙሉ ልኬ ያው አለኝ ብዬ ነው የመጣሁት። ስመጣ ግን ምንም ነገር የለም እና ሲሄድም ቤቴ የተሟላ ነው። አንድ ላይም መኖር ጀምረናል። ግን አሁን እኔ አናወራም ነበረ ለተወሰነ ሰዓት ተጋጭተን ስመለስ ያው ሁሉም ነገር እንዳልጠበቅኳቸው ነው ያገኘሁት እና ከባድ ነው።
የገጠመሽን በደንብ እንድንረዳው አብራችሁ መኖር ጀምራችሁ ነበር?
አብረን መኖር ጀመርን። ቤቱ ሙሉ ለሙሉ
ቤሩትና የመን ሰርተሽ ከመጣሽ በኋላ ነው አብራችሁ መኖር
አብረን መኖር የጀመርነው። እዛ ሄጄ ከመጣሁ በኋላ ቤቴን አሟላው አንድ ላይ መኖር ጀመርን። ከዛ በኋላ ያው ስራ ከማጣት የተነሳ ተመልሼ ወደ ዱባይ መሄድ መረጥኩኝ ማለት ነው። ዱባይ ሄድኩኝ። ያው የምሰራውን ቀጥታ እቁብ እየገባው ለሱ ነበረ የምልከው። አዎ፣ በ black market ነው የምልከው። ግን መጨረሻ ላይ አሁን ስመጣ ምንም ነገር የለም።
አልተቀበልኩም አለሽ?
እሱንም ብሏል። ከእንደገና ደግሞ ቤቱንም ቀይሮ ያለኝን እቃ ሁሉ ያው የለም። ሲጀመር አዲስ አበባ ውስጥ አይደለም ነው የሚለው።
መተሽ አላገኘሽውም?
መጥቼ አላገኘሁትም። ስልክም አነሳልኝም ነበረ። ከስንት ጊዜ በኋላ አነሳልኝ። ቢያነሳልኝም ያው ብሩ እንደሌለ ነው የነገረኝ።
ስንት ብር ይሆናል የላክሽው?
400,000 ብር።
በ4 አመት ውስጥ 400,000 ብር ሰርተሽ ነበር። 400,000 ብሩን
የለም።
የጋራ account አልነበራችሁም? ለምን ወደዛ አላክሽም?
የጋራ account አልነበረንም። ኮንዶሚኒየም ስለሚቆጥብ ያው በአሁኑ ይደርሰናል የማለት እኔ የወደፊት አጋሪ ይሆናል ብዬ ነው እንጂ ያሰብኩት እንደዚህ ይከዳኛል ብዬ አላሰብኩም።
እንዴት ሊፈጠር ቻለ ብለሽ አሰብሽ? ይሄንን የወደፊት አጋሪ ብለሽ ያልሽው ሰው?
ስልሽ ከሱ ጋር 7 አመታችን እና ብዙም አንዳንድ ጊዜ እኔ በእምነት አምናለሁ፣ በወረቀት ሳይሆን በእምነት ስለማምን ቃል ስለገባልኝ ያው በቃሉ መሰረት ነው እኔ እየተጓዝኩ ያለሁት። እሱ ቃሉን ክዷል።
ስለዚህ አሁን የላክሽውን ገንዘብ ስጠኝ ብለሽ እንዳትጠይቂ እንኳን ህጋዊ በሆነ መልኩ ስላልሆነ የላክሽው።
አዎ፣ ማለት ብዙ ህግ ስለ እንትን የሚያውቁ ባንክ ቤትም ጠይቄያለሁ። Black market ከሆነ ምንም ደረሰኝ ካለሽ ትችያለሽ፣ ደረሰኝና ማስረጃ ካለሽ ትችያለሽ። ግን black market ስለሆነ ምንም ደረሰኝ የለውም። ስለዚህ መጠየቅ አትችይም በምንም ማለት ነው። እና ያ ነው ከባዱ ነገር።
አሁን ምን አሰብሽ? እንዴት ነሽ? እንግዲህ ሰርተሽ ላብሽን ያፈሰስሽበት ለነገ ኑሮዬ ያልሽው አገኘዋለሁ ብለሽ ያልሽውን አገር ቤት ስትመጪ ነው አይደል ያጣሽው?
አዎ፣ እኔ እዚህ ስመጣ ነው ያወቅኩት ሁሉንም ነገር።
እዛ ሆነሽ ያነሳልሽ ነበር ስልክ?
ስልሽ ለ6 ወር አናወራም ነበረ። ለዚህ ብር ላኪ በሚል የተነሳ እኔ ከዚህ በኋላ አልክም፣ ልመጣ ስለሆነ እኔም ብር ያስፈልገኛል፣ ለአንዳንድ ነገሮች ስለሚያስፈልጉኝ እኔ አልክም አልኩትኝ። ከዛ ያው ተጋጨን፣ block አደረገኝ። ፌስቡክም ላይ ቴሌግራምም ላይ ሁሉም ላይ block አደረገኝ። ከዛ አይ በቃ ችግር የለውም፣ እኔም የተወሰነ ጊዜ ስለሚቀረኝ ያው እናወራበታለን በአካል ብዬ ተውኩትኝ መደወል። እና አሁን ስመጣ የለም፣ የተከራየንበት ቤትም ሲሄድ የለም፣ እቃውን ጭኖ ወጥቷል ነው የተባልኩት። ማለት እኔ ለ4 አመት ያጠራቀምኩትን እቃ ጭምር ነው ጭኖብኝ የሄደው። እቃ ራሱ ቤት ስናሟላ ከ200,000 ብር በላይ ነው የጨረስኩት የቤት እቃ ሳሟላ። ግን ያ ሁሉ የለም። ያው እግዚአብሔር ይመስገን በሱ ቸርነት እና እንትን አለውኝ፣ እግዚአብሔር ይመስገን እንደ ሰው ተጽናንቼ እኖራለሁ።
ስንት ጊዜ ሆነሽ አሁን ከመጣሽ ከዱባይ?
2 ወር ሊሆነኝ ነው።
የት አረፍሽ?
እህቴ ጋር።
እህትሽ ጋር ነው ያረፍሽው። ቤተሰብ ያውቀው ነበር?
ቤተሰብ አያውቀውም ስልሽ ቤተሰብ እንደዚህ እንትን ልንበል ስለው ዛሬ ነገ በሚለው እኔም ጥዬው ሄድኩኝ እንጂ ቤተሰብ አያውቀውም።
እንግዲህ አሁን በሱ በኩል ያለው እውነት ምንድን ነው የሚለውን አናውቅም።
በሱ በኩል አዎ ስልሽ ሰው ሁሉም አንድ ነው ማለት አንችልም። በሱ ሌላ ሊሆን ይችላል፣ በእኔም ሌላ ሊሆን ይችላል። እውነታው ግን ፈጣሪ ነው የሚያውቀው።
እውነት ነው። አንቺ ግን ሆንኩ ያልሽውን ታሪክሽን አጫውተሽን ሌሎች ከአንቺ እንዲማሩ ፈልገሻል። በጥቁር ገበያ
በ black market እንዳይልኩ ህጋዊ በሆነ ማለት አንዳንድ ጊዜ ሁሉም ሰው አንድ ናቸው ማለት አይደለም ስልሽ ሁሉም ወንዶች በአንድ አይነት መልኩ ማየት የለብንም።
ጥሩም አለ፣ ደካማ ጎንም አለ። ደካማ ጎኑ እንዳለ ሆኖ ብንጠነቀቅ የተሻለ ነው። ቤተሰቦቻችን ለምን አይሆኑም? በ black market መላክ የለብንም። ለምን ነገ ጠዋት ሊያስፈልገን ስለምንችል በህጋዊ መልክ ልጠይቅ ትችያለሽ ብርሽን። መክፈል እንኳን ባይችሉ ያው ጊዜና ገደብ እንትን ብለው ይሰጡሻል ብርሽ፣ የትም አይሄድም።
እዚህ ሆኜ ለእንደዚህ ጉዳይ የሰጠሁትን ብር ብለሽ መጠየቅ ትችያለሽ።
እንደዚህ አሁን በህጋዊ ስትልኪው ደረሰኝ ስላለ እኮ ችግር የለውም።
ልዩነቱ ምን ያህል ነበር በህጋዊና በ black ስትልኪ?
አይ ልዩነትማ አለው።
ምን ያህል አለው ልዩነት?
ስልሽ እዛ በ14 ከ40 ከሆነ ባንክ በ11 ቢልክልሽ ነው፣ ልዩነት አለው።
በወር ስንት ነበር አንቺ የምታገኘው?
በወር 1200፣ 1200 ድራማ።
በኢትዮጵያ ስንት ማለት ነው?
በኢትዮጵያ አሁን 14,000 ምናምን
በወር። ስለዚህ እንደው ዝም ብለን ስናሰላው ያንቺን ገቢ በወር ከምታገኘው 4,000 ብሩን ላንቺ አስቀርተሽ።
የሚገርምሽ ነገር አላስቀርም። ለምን አላማ ስለነበረኝ አላስቀርም። ቀጥታ ነው የምልከው ሁሉንም ነገር። ለምን ኢንተርኔትም ሁሉም ነገር ከነሱ ስለሆነ የማጠፋው ነገር የለኝም። የትም አልሄድም። ብሄድም ከነሱ ጋር ነው የሚሄድ።
በየወሩ 14,000 ብር ታስገቢ ነበር ማለት ነው ወይስ እያጠራቀምሽ?
አይ እቁብ ገባና።
የት አላችሁ? እዛ አረብ ሀገር እቁብ አላችሁ?
አዎ።
እቁብ ታውቃላችሁ?
ቤተሰብ እንደዚህ ዘመድ ቤት የምንሰራው አሰባስበን ተራ በተራ እንልካለን። ካልሆነ ደግሞ አንድ ሰው 6 ወር ምናምን ቆይቶ ስለሚልክ ቀድመሽ የዛን ሰው ትልኪያለሽ። የተቸገረ ሰው ይልካል።
ከዛ መልሰሽ ልክ እንደ እቁብ ለዛ ሰው ትጥይለትና
ከዛ መልሰሽ ደግሞ ያው ትጥያለሽ። ወዳውም ደግሞ ከፈለገ ከጓደኞችሽ ተቀብለሽ ትሰጫለሽ አስፈላጊ ከሆነ። ካልሆነም ደግሞ ያው ወርሽን ጠብቀሽ ትሰጫለሽ።
በስንት ጊዜ እቁብ አሰባስበሽ ላክሽለት ማለት ነው?
እኔ የሚገርምሽ ነገር በ6 ወር ምናምን እስከ 60,000 70,000 አስገባ ነበረ በፊት። ምንዛሬው አንዴ ይወርዳል፣ አንዴ ይጨምራል፣ ይለያያል ምንዛሬው። እና እኔ እንደውም ሲጨምር ነው የምልከው እንጂ ሲወርድ ልኬ አላውቅም።
ቤተሰቦችሽን ምንም አልረዳሽም ማለት ነው። ለኑሮሽ ለራስሽ ነው እየደከምሽ።
ስልሽ ከዚህ በፊት ስለደከምኩ ለቤተሰቦቼ ከዚህ በኋላ ለራሴ ብዬ ነው ዱባይ የሄድኩት። ለአንድና ለሁለት ለመጨረሻ ጊዜ ብዬ ነው የሄድኩት። አሁንም ስመጣ እንደዛ ብዬ ነው የመጣሁት። ለመጨረሻ ጊዜ ብዬ ማለት ነው።
አልመለስም ብለሽ ነበር?
አዎ አልመለስም ብዬ ነው የመጣው። ግን መጥቼ ያየኋቸው ነገሮች እጅግ በጣም ከባድ ነበረ። እና ያው እግዚአብሔር ይመስገን ብቻ ትኖሪያለሽ እንደ ማንኛውም ሰው። ግን አግኝ ደክመሽ ደክመሽ ውጤትሽ ከንቱ ሲሆን የሆነ ልብሽ ይጎዳል። አውጥተሽውም አትናገሪም።
በፍቅር መጎዳቱ እንዳለ ሆኖ እንደገና ደግሞ ገንዘብ ማጣቱ ሌላ ተጨማሪ
ሁለት ጉዳት ሲሆን ይከብዳል። ማለት ተናግረሽውም እንትን አትይም። ግን እኔ አብዛኛውን ጊዜ እግዚአብሔር ይመስገን ሂጄ ቤተክርስቲያን ማልቀስ ደስ ይለኛል።
ሄደሽ እዛ ነው ብሶትሽንም?
አዎ ብሶቴ ለሰው ከምገልጸው ይልቅ ቤተክርስቲያን ሄጄ ብገልጸው የበለጠ እንትን ይለኝ እረካለሁ ውስጥ።
ታዲያ አሁን ምን ወሰንሽ? ተመልሰሽ ልትሄጂ ነው? 5 ቀን የቀረኝ ስትይ ነበረ። ደርሶ መልስ ትኬት ነበር የተቆረጠልሽ?
አይ በአሁኑ ራሴ ነኝ ቆርጬ የመጣሁት ስላልፈለግኩኝ ራሴ ማዘርም ትንሽ ስለሚያማት መጣሁኝ በራሴ ትኬት ቆርጬ። አሁን ያው የአንድ ወር የአንድ አመት ከምናምን ቪዛ ስላለኝ ተመልሼ ጨርሳለሁ ብያለሁ ከእግዚአብሔር ፍቃድ ጋር።
አይዞሽ እንግዲህ ከባድ ነው። ምናልባት እሱም ምንድን ነው የሚለውን ነገር በቅርብ ወዳጆቻችሁ እንግዲህ ሽማግሌ እንደምንለው አስልከሽ ማስጠየቅም ተገቢ ይሆናል። እሱም እንግዲህ ይህን ያህል የለፋሽበትን ለጋራ ቤታችን ብለሽ የደከምሽበትን ይዞ መጥፋቱም ተገቢ አይሆንም እና ይህንን ቪዲዮ የሚመለከት ከሆነ
ቢያንስ ቢያንስ እህቶቹ ካዩት እንዲጠይቁልኝ ያው በሚያምኑት። አዎ ያውቁኛል። ቤተሰቦቹ በደንብ ነው የሚያውቁትና እህቶቹም ሳውዲ ያሉ እርግጠኛ ነኝ ያዩታል። ስለዚህ እኔ ቢያንስ እንኳን ግማሹን ይመልስልኝ፣ ሌላው ነገር ይቅርና ግማሹን እንኳን ይመልስልኝ ብዬ ነው የማስበው። ሕሊና ካለው ሕሊና ኑሮት እንደ ሰው ካሰበ እና ከጸጸተው ግማሹን እንኳን እንዲመልስልኝ ነው የምፈልገው።
እንግዲህ አረብ ሀገር ከሆኑ እነሱም ልፋቱን
ያውቁታል፣ እንዴት እንደምትደክሚ እንዴት። እኔ የሚገርምሽ ነገር እግሬን እያመም በአንድ እግሬ እየቆምኩ ነበረ የምሰራው። እሱን ለማን ነው የምሰራው? ልጅ የለኝም፣ ግን ለዓላማ ስል ነው የምሰራው በአንድ እግሬ ቆሜ።
ስትታመሚ እረፍት የለሽም፣ ስትደክሚ እረፍት የለሽም። የአረብ ሀገር ኑሮ ሁሉም ያውቁታል እና ከባድ ነው ስልሽ እኔ ልጅ የምጠብቃለሁ፣ ጽዳትም እሰራለሁ። ሁሉም ነገር እኔ ነኝ ቤት ውስጥ እና ያው ሁሉም ያውቁታል። ግን ሁሉም ይጠንቀቅ፣ ከኔ መማር ይችላሉ። እንደኔ ቤተሰብም ሆነ ማንኛውም ሰው ሆነ ቢልኩም በህጋዊ ቢችሉ ቢችሉ በራሳቸው account ቢያስገቡ የተሻለ ነው።
ሁለት ነገር ነው አንቺ አሁን አጽንኦት ሰጥተሽ ከኔ ተማሩ እያልሻለሽው። አንደኛው በጥቁር ገበያ ወይንም black market አትላኩ ማስረጃ በሌለው ነገር የሚለው ሲሆን፣ ሁለተኛ ደግሞ ባመኑት መከዳት አለና
ሙሉ ልባችን ባንሰጥ የተሻለ ነው ብዬ አስባለሁ።
ከብሩ በላይ ያመንሽውን በማጣትሽ በመከዳትሽ ልብሽ ተሰብሯል አይደል?
አዎ፣ ማለት ብር ሰርተሽ ታገኘዋለሽ፣ ግን የሰው ልጅ ሲከዳሽ ደግሞ በጣም እጅግ ይከብዳል። አንቺ አምነሽው ያልጠበቅሽው ቦታ ስታገኙ በጣም ይከብዳል። እሱ ህይወት መስርቷል፣ አይቼዋለሁ በአይኔም፣ ግን ባህር ዳር ነኝ እያለ ነው የሚዋሸኝ።
ትዳር መስርቷል እዚህ ሌላ?
አዎ አይቼዋለሁ። ለምን መሰለሽ በአይኔ ስላየሁት እኔ ምንም መስሎ አይታየኝም። ጥሩ ትዳር ጥሩ ህይወት እንዲሆንለት እመኝለታለሁ፣ ግን ሕሊናው ጸጽቶ ብሩን እንዲመልስልኝ እፈልጋለሁ።
የት ነው ትዳር የመሰረተው? የት አየሽው አንቺ?
የሚገርምሽ ነገር እሱ ባህር ዳር ነኝ ነው የሚለኝ። ስደውልለት ያው በስንት አንድ ጊዜ ያነሳልኛል። ሲያነሳልኝም ብዙ አወራኝም፣ ግን ባህር ዳር ነኝ ብሎኝ ነበረ። ባህር ዳር እንደውም ልሄድ ስል አይ አትሄጂም አለችኝ እህቴ ማለት ነው። ከዛ አጋጣሚ ወደ አየር ጤና ሲሄድ ከሚስቱ ጋር ሲሄድ አየሁት። የሚገርምሽ ነገር ባገኘው ራሱ አልለቀውም ብዬ ነበረ፣ ግን አይቼው ደንግጬ ነው ዝም ያልኩት።
ስታዩ ደነገጥሽ። ሚስቱ እንደሆነች እንዴት አረጋገጥሽ?
ስልሽ ያው አንድ ሰው ጓደኛሽ ሳይሆን ያንን ሰው አቅፈሽው አትሄጂም። ተቃቅፈው ነው የሚሄዱት እና እየዞረ ደግሞ አይቶኛል።
እንዲህ ተያይታችኋል?
እንዲህ ተያይተናል። በአጠገቤ ነው ያለፈው። የሚገርምሽ ነገር ባየው አልለቀውም የምለው ሰው ልክ ሲያልፍ ዝም ነው ያልኩት። ደንግጬ እዛው ዝናብ ሁሉ እዛ ነው እንትን ያለኝ ሰው ነው እንዲጎትቶ ከአስፋልት ወደ ውጭ ያወጣኝ። እዛው ደንዝዤ ነው የቆምኩት እና ገብቼ ነው እንደውም ስሜታዊ ሆኜ ያለቀስኩት ለማንም ሳልናገር ማለት ነው። እና ይህን ያህልም ነው ጥሩ ህይወት እንዲሆንለት እመኛለሁ። ግን ሕሊናው ጸጽቶት እሱም የስግደትን ነገር ያውቃል። ሳውዲ ሰርቷል። እንዲመልስልኝ እፈልጋለሁ።
የት ነው የተገናኛችሁት?
እኛ የተገናኘ ነው በአጋጣሚ የተገናኘ ነው። ግን ጥሩ ህይወት ጥሩ የፍቅር እንትን ነበረ ያሳለፍነው። እኔ ለዛም ነው ብዙ ነገሮችን መናገር ያልፈለግኩት። ብጎዳም ግን ሌሎቹ እንዲማሩበት እፈልጋለሁ።
የኔ ባላችኋቸው ሰዎች እንደምትጎዱ በተለይ ደግሞ በገንዘብ ብዙ የምንሰማቸው ታሪኮች አሉ። ከዛ ገንዘብ ልከው እዚህ ሲመጡ የለም የሚባሉ ብዙ ነገር እንሰማለን። ይህን አንቺ አስቀድመሽ አልሰማሽም ነበር አብረውሽ ከሚሰሩ ከሌሎች ጓደኞችሽ?
የሚገርምሽ ነገር እንደዚሁ አንድ ጎረቤት ለጎረቤት የምንሰራው ጓደኛ ያለች ስትልክ እሷ እንደውም ቤተሰቦቿ ጋር አትደውልም። እኔ እግዚአብሔር ይመስገን ቤተሰቦቼን እደውላለሁ እና ቤተሰቦቿን አትደውልም፣ ቀጥታ ለእሱ ነበረ የምትልከው። አሁን እሷም እንደዚሁ በአጋጣሚ ተጣልታ ስትመጣ ይከዳታል እና እስከ መታሰር ሁሉ ደርሳለች። እኔ እንደውም እግዚአብሔር ይመስገን እመቤቴ አጽናንታኛለች። የሚሳነው ነገር የለም። አንዳንድ ጊዜ ጥንካሬ ያስፈልግሻል። ጥንካሬ ሳይኖር ሲቀር አይምሮሽ እስከ መልቀቅ እስከ መታሰር
በአይምሮ
የአይምሮ በሽተኛ መሆን የታሰር ስልሽ እስከ መታሰር ብዙ ነገሮች አሉ። እኔ ያ ነገር ስላልደረሰብኝ ፈጣሪን አመሰግናለሁ።
አልሰጋሽም ይገጥመኛል ብለሽ አሁን የሌሎቹን እንግዲህ ስትሰሚ በቅርብ የምታውቂያቸው አምነው እንደተከዱ ስታውቂ እኔስ ልከዳ እችላለሁ ብለሽ አስበሽ አታውቂም?
እኔ እከዳለሁ ብዬ መቼም አስቤ አላውቅም። ለምን 100% ስለማምንበት እንደዚህ አስቤም አላውቅም። ግን እነሱ የሰውን ስሰማ ሁሌ ማንኛውም ሰው የኔንም ታሪክ ሰምቶ ሌላው እንዲሰማ እፈልጋለሁ። ለምን መሰለሽ አንዳንድ ጊዜ ውይ ብለን የምናልፈው ነገሮች አለን። ሰምተን አንተገብራቸውም፣ እናልፋቸዋለን። ያንን ነገር ማለፍ የለብንም። እኛም ወደ ራሳችን ተመልሰን ነገ ጠዋትስ እኛ ላይ ቢደርስ ብለን ማሰብ አለብን። ቆም ብለን ማሰብ አለብን።
ስቀን ማለፍ አይደለም ወይም ደግሞ ወዳ ነው ያደረገችው ነገር ማለት ሳይሆን ነግ በኔ በሚለው ነገር ሁሉም ቢያስበው ደስ ይለኛል።
መልካም እንዬ፣ እንግዲህ ከኔ ህይወት ተማሩ ስትይ ነው ለሌሎች ተመልካቾች ይህንን ቆይታ ለሚከታተሉ አንቺ ከገጠመሽ እንዲማሩ አስበሽ ነው ወደ ኢትዮ ኢንፎ ሚዲያ ዝግጅት ክፍል የመጣሽው። በእውነት አንቺ በገጠመሽ ነገር ሌላው እንዳይገጥመው ይማሩበት ስትይ መምጣትሽ ትልቅ ነገር ነውና አይዞሽ በርቺ። እግዚአብሔር ደግሞ የለፋሽበት ሀቅሽን ያስመልስልሽ።
አሜን።
እሱን ነው ማስተላለፍ የምትፈልጊው ነገር ካለ ተጨማሪ እድል ልስጥ።
ማለት እኔ ማለት የምፈልገው ነገር በስደት ላይ ስንኖር ብዙ ጊዜ በኦንላይን የምናወራቸውን ነገሮች ባናምናቸው፣ በውሸት ወድሻለሁ የሚለውን ነገር ሙሉ ለሙሉ ልባችን ሰጥተን ባናምነው የተሻለ ነው ብዬ ነው የማስበው። ያወራናቸው ሁሉ እውነተኛ ናቸው ብለን ባንጠብቃቸው እና ለዓላማ ስለወጣን ዓላማችንን አሳክተን ወደ ሀገራችን በ confidence የምንመለስ በአካውንታችን ተጠቅመን ስንመጣ የራሳችን ነገር በእጃችን እንዳለ ማሰብ እንትን ማለት አለብን። ለምን እዚህ መጥተሽ በጣም የሚሰማሽ ማለት አንቺ ሰርተሽ ሰርተሽ እዚህ ጋር አጥተሽ ከሌላ ሰው ስትይ ብር ስትጠብቂ አይከብድም? ይከብዳል። ይህ ነገር እንዳይደርሳቸው እፈልጋለሁ። እንደኔ እንዳይደርስባቸውም ስለምፈልግ ነውና አቅሙ የቻለ ሰው እንዲረዳኝ እፈልጋለሁ። በዚሁ አጋጣሚ በተለይ እነ ዮኒ ማኛ እና አመሰግናለሁ። ኢትዮ
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።